ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የኢሳት አጫጭር ዜናዎች ተጀምረዋል። ከዜናዎቹ ጋር ትዕግስት ተስፋዬ ነኝ። ዜናዎቻችንን ከወዲሁ like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን። አብራችሁን ሁኑ። የባህር ላይና የዳርቻ ጥበቃ ፖሊስ በንጋት ሐይቅ ስራ ጀመረ። በውሃ አካላት ላይ የሚያጋጥሙትን የደህንነት ስጋቶች በብቃት ለመጠበቅ የተቋቋመው የባህር ላይና የዳርቻ ጥበቃ ፖሊስ በታላቁ የኢትዮጵያ ህዳሴ ግድብ ንጋት ሐይቅ ስራ መጀመሩን የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል አስታውቀዋል። ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ከኢዜአ ጋር በነበራቸው ቆይታ ወንጀልን አስቀድሞ መከላከልና ሲፈጸም በብቃት መመርመር የሚያስችል ዘመናዊ ፖሊሲ ተቋም እየተገነባ መሆኑን ገልጸዋል። ፖሊስ የዜጎችን ሰላምና ደህንነት በአስተማማኝ ለመጠበቅ የተለያየ አደረጃጀት ፈጥሮ ስራውን በአግባቡ እየተወጣ ነውም ብለዋል። ከነዚህ መካከል የውሃ አካላትን ደህንነት ማረጋገጥ የሚያስችል የባህር ላይና የዳርቻ ጥበቃ Coastal Guard የተሰኘ የፖሊስ ክፍል መደራጀቱን ጠቅሰዋል። ይህ ኃይል በታላቁ የኢትዮጵያ ህዳሴ ግድብ ንጋት ሐይቅ ስራ መጀመሩን አስታውቀዋል። የባህር ላይ ጥበቃ ፖሊስ ዘመናዊ የሞተር ጀልባዎችን የታጠቀ መሆኑን በማንሳት ጀልባዎቹ በሐይቆችና ሌሎች የውሃ አካላት ላይ የሚያጋጥሙትን የደህንነት ስጋቶች መከላከልና በብቃት ምላሽ መስጠት እንደሚያስችሉ ተናግረዋል። የኢትዮጵያ ፌዴራል ፖሊስ የባህር ጥበቃ አባላት በዘርፉ በቂ ስልጠና ያገኙና ዓለም አቀፍ እውቅና ያላቸው መሆናቸውን ገልጸዋል። ዘመናዊዎቹ የሞተር ጀልባዎች የክትትል ካሜራ፣ የላቀ የመገናኛ ዘዴና ራዳር የተገጠመላቸው መሆናቸውን ኮሚሽነሩ ተናግረዋል። ጀልባዎቹ በውሃ አካላት ላይ የሚከሰቱ ማናቸውንም ህገወጥ እንቅስቃሴዎችና የደህንነት ስጋቶች በብቃት መቆጣጠር እንደሚያስችሉም ነው የተናገሩት። 140 ሚሊዮን ሰዎች በዓለም አቀፍ ደረጃ ኑሯቸውን ጎዳና ላይ አድርገዋል። ሰዎች ጎዳና ለመውጣታቸው በምክንያትነት ከሚቀርቡት መካከል ሰው ሰራሽና ተፈጥሯዊ ችግሮች ይጠቀሳሉ። በተጨማሪም የከተሞች መስፋትና ስራ አጥነት፣ የቤተሰብ ሁኔታ፣ የህዝብ ቁጥር መጨመር፣ የኑሮ ውድነትና ድህነት ሰዎች ወደ ጎዳና እንዲወጡ ከሚያስገድዱ ምክንያቶች መካከል ይጠቀሳል። በሀገራት ውስጥ የሚካሄዱ የእርስ በርስ ጦርነትም ለእነዚህ ችግር እንደ መንስኤ ተደርጎ ይወሰዳል። ወደ ጎዳና ከሚወጡት መካከል አብዛኞቹ ህጻናትና ወጣቶች ናቸው። ወደ ትምህርት ቤት በመሄጃቸው እድሜ ለአላስፈላጊ ሱስና ልማድ የሚዳረጉ በርካቶች ናቸው። እነዚህ የጎዳና ልጆች የሁሉም ልጆች ናቸው። ጥበቃና እንክብካቤ ሊደረግላቸው ይገባል። በአዲስ አበባም ሆነ በሌሎች ከተማዎች በተለያዩ ገፊ ምክንያቶች ከቤታቸው ወደ ጎዳና የሚወጡትን የጎዳና ተዳዳሪዎች ለማንሳትና የፍልሰት መጠንን ከመሰረቱ ለማስቀረት ጥረት ይደረጋል። ችግሩን ለማስቆም ግን አልተቻለም። ለምን? ምሽት ላይ ዝርዝሩን ይዘን እንቀርባለን። በመላው ዓለም መስማት የተሳናቸው ህዝቦች በዓለም አቀፍ ደረጃ ለ67ኛ ጊዜ በሀገራችን ደግሞ ለ33ኛ ጊዜ ይከበራል። የዘንድሮ በዓል መሪ ቃል ያለ ምልክት ቋንቋ የመስማት የተሳናቸው ሰብአዊ መብት ሊከበር አይችልም የሚል ነው። በኢትዮጵያ ከ4.5 ሚሊዮን በላይ መስማት የተሳናቸው ዜጎች አሉ ተብሎ ይገመታል። ይህ ቁጥር ትልቅ ቁጥር ነው። ብሔራዊ ምልክት ቋንቋ ተገቢውን እውቅና ባለማግኘቱ በስርዓተ ትምህርት፣ በመገናኛ ብዙኃን፣ በህዝባዊ ስብሰባዎችና ሀገራዊ አጀንዳዎች ቀጥተኛ የሆነ የምልክት ቋንቋ መረጃ የማግኘት እድል አናሳ ነው። በዓሉ ሲከበር የምልክት ቋንቋ እውቅና እንዲያገኝ፣ መስማት የተሳናቸው ሰብአዊ መብታቸው እንዲከበር ድምጻቸውን የሚያሰሙበት ቀን ነው። የምልክት ቋንቋ ኢትዮጵያ ፊርማ የተቀበለችባቸውና ያጸደቀቻቸው በዓለም አቀፍ የአካል ጉዳተኞች መብቶች ኮንቬንሽን እና የሰብአዊ መብቶች ጥያቄ አንዱ አካል ነው። እስካሁን ምን ያህል ርቀት ተሂዷል? በምሽት ዜናችን በዝርዝር እንመለስበታለን። የህብረት ስራ ማህበራት ለኢኮኖሚያዊና ለማህበራዊ እድገት የማይተካ ሚና ይጫወታሉ። በሀገራችን በርካታ የተለያዩ አይነትና ደረጃ ያላቸው የህብረት ስራ ማህበራት ተደራጅተው ይገኛሉ። በሌላ በኩል በገጠርም ሆነ በከተማ የሚኖረው ህዝብ ያለው ኢኮኖሚያዊ አቅም አነስተኛ ነው። የህብረት ስራ ማህበራት የህብረተሰቡን ችግር በማቃለል የሚጫወቱት ሚና ከፍተኛ በመሆኑ ማህበራቱን በተመለከተ የኤክስቴንሽን አገልግሎት የሚሰጥና የሚመዘግብ አካል በማቋቋም በፌዴራልና በክልል መንግስታት የተቋቋሙትን ተቋማት ለማጠናከር ተሰርቷል። በክልሎች ወደ ተግባር የገቡ ማህበራት አሁናዊ እንቅስቃሴ ምን ይመስላል ሲል ኢሳት የአማራ፣ የትግራይና የኦሮሚያ ክልሎችን የህብረት ስራ ማህበራትን ጠይቋል። የክልሎቹ የህብረት ስራ ማህበራት በሰጡት ምላሽ የገበያ አቅምን አሟጦ መጠቀም አለመቻል፣ ተቋማዊ አቅም ማነስና የሰለጠነ የሰው ኃይል እጥረት በስራችን ላይ እንቅፋት ሆኖብናል ብለዋል። ለምን? የዚህን ዜና ዝርዝር በምሽት 1:30 የዜና ስርጭታችን ይዘን እንቀርባለን። ከባህር ማዶ ያገኘነው ዜና ስለ መካከለኛው ምስራቅ አንዳች ይነግረናል። ወደዚያው እንሂድ።
ፍልስጤም የሀገርነትንና የመንግስትነትን እውቅና እንዲሰጣት ዓለምን ስትጠይቅ ቆይታለች። ከወራት በፊት ዌስት ባንክን የሚያስተዳድረው የፍልስጤም ባለስልጣን ወይም Palestinian Authority ለፍልስጤም ሙሉ የተመድ አባልነት እውቅና እንዲሰጥ አመልክቶ ነበር። ነገር ግን ጉዳዩ ለሚመለከተው የተመድ ኮሚቴ ከቀረበ በኋላ አባል ሀገራት እውቅና ለመስጠት ሳይስማሙ ቀርተዋል። ተመድ እንደ ድርጅት የአባልነት እውቅና ባይሰጣትም ሀገራት እውቅና እየሰጧት ይገኛሉ። በቅርቡ 3 የአውሮፓ ሀገራት ለፍልስጤም የሀገርነት እውቅና ሰጥተዋታል። እንዲያውም በአውሮፓ ካሉት 27 ሀገራት ውስጥ እስካሁን 12ቱ ለፍልስጤም የሀገርነት እውቅና ሰጥተዋታል። ፍልስጤም የሀገርነት እውቅና ማግኘት ከጀመረችበት እንደ አውሮፓውያን አቆጣጠር በ1988 ጀምሮ 75% የሚሆኑት የተባበሩት መንግስታት ድርጅት አባል ሀገራት እውቅና ሰጥተዋታል። እስራኤል በወገኗ ሀገራት ለፍልስጤም የሚሰጡት እውቅና ለሽብርተኝነት ድርጅት የልብ ልብ የሚሰጥ ነው የሚል መከራከሪያ ታቀርባለች። የሁለቱ ባላንጣ ሀገራት መጨረሻ ምን ይሆን? በምሽት የዜና እወጃችን ይጠብቁን። የእስራኤልና ፍልስጤም ግጭትን ያስቆማል በሚል የቀረበው የአንድ ሀገር የሁለት መንግስት ሀሳብ ወደ መድረክ የወጣው እንደ አውሮፓውያን አቆጣጠር በ1982 ነበር። ሀሳቡ ሀገራቱ ጎን ለጎን በህብረትና በትብብር ይኖራሉ በሚል የቀረበ ነው። እቅዱ ሲቀርብ በፍልስጤም ሆነ በብዙ የዓለም ሀገራት ከፍተኛ ድጋፍና ተቀባይነት አግኝቶ ነበር። በዚህም ፍልስጤም ዌስት ባንክን፣ ጋዛንና ምስራቅ ኢየሩሳሌምን ይዞ እንዲደራጅ፣ ቀሪው ደግሞ የእስራኤል ግዛት እንዲሆን ነበር። ነገር ግን ሀሳቡ ከወሬ ባለፈ መሬት ላይ ወርዶ መተግበር አልተቻለም። አሁን ላይ አብዛኛው በሚል ደረጃ ሀገራት ለፍልስጤም መንግስት እውቅና እንሰጣለን ሲሉ ታሳቢ የሚደረገው ይህ የፍልስጤም ግዛት ነው። ይሁን እንጂ እስራኤል ዌስት ባንክን በህገወጥ ሰፈራ፣ ጋዛን በጦርነት፣ ምስራቅ ኢየሩሳሌምን ደግሞ በኃይል በመያዝ ፍልስጤማውያንን ሀገር አልባ ለማድረግ እየሰራች ነው። ይህን ለመቀልበስና ጋዛን መልሶ ለመገንባት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሙስሊም ሀገራት መሪዎች ጋር ለመምከር ጊዜ ቆጥሯል። እውን ምክክሩ አንዳች ለውጥ ይዞ ይመጣ ይሆን? ምሽት ላይ ጠብቁን። ክቡራን ተመልካቾቻችን፣ የኢሳት አጫጭር ዜናዎች ይህንን ይመስሉ ነበር። ዜናዎቹን እየመራው ትዕግስት ተስፋዬ አብሬያችሁ ቆየሁ። ዜናዎቻችንን like፣ share፣ subscribe እንድታደርጉ ከወዲሁ በአክብሮት እንጠይቃለን። መልካም ጊዜ።